የሆነ ነገር ለማግኘት የምትፈልጉ ሰዎች የሆነ ነገር ከማግኘታችሁ በፊት መጀመሪያ እግዚአብሔርን አግኙ። እግዚአብሔርን ስታገኝ እግዚአብሔር የምትፈልገው ነገር ማግኘት እንድትችል permission ይሰጣል። እግዚአብሔር በሚናገረው ተስፋ ቃል ማመን የምንችለው በእግዚአብሔር መኖር ስናምን ነው። በእግዚአብሔር መኖር እርግጠኛ ያልሆነ ሰው እግዚአብሔር በሚናገረው ነገር እርግጠኛ መሆን አይችልም። በዘፍጥረት ምዕራፍ 17 ላይ ለአብርሃም እግዚአብሔር የተናገረው ተስፋ ቃል የተፈጸመው ኢያሱ ምዕራፍ 1 ላይ ነው። ከዘፍጥረት ምዕራፍ 17 ጀምሮ እስከ ኢያሱ ምዕራፍ 1 ድረስ 400 ዓመታት ልዩነት ነበረ። ለአብርሃም እግዚአብሔር የተናገረውን ተስፋ ቃል አብርሃምም አላየም፣ ሳራም አላየችም፣ ይስሐቅም አላየም። ከ400 ዓመት ቆይታ በኋላ እነ ኢያሱ ናቸው ያዩት። መንፈሳዊው ዓለም ሞተሩ የሚንቀሳቀሰው በእምነት ነው። ሌላ ቦታ ስትሄድ እስክሪብቶና ማስታወሻ ይዘህ ሂሳብ ሰርተህ ታገኛለህ። ወደ እግዚአብሔር ስትመጣ አሜንና አሜን ነው። ክርስቶስ ኢየሱስ ለምኩራቡ አለቃ ሲናገር እመን ብቻ እንጂ አትፍራ። ምንድነው ያቃታችሁ ነገር? ለሚያምን ሁሉ ይቻላል።